ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው።
በተአምርኪ ተፈሥሐ ኩሉ ዓለም፣ በተአምርኪ እግዝእትነ ማርያም።
ስምዑ አበውየ ወአኀውየ ዕበያ ወክብራ ወዜና ምጽአታ ወውዳሴሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ። አባቶቼና ወንድሞቼ ሆይ፣ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ክብሯንና ገናንነቷን ጥንታዊ የታሪኳን አመጣጥ እነግራችሁ ዘንድ ስሙ። ወዘትሴፈው ኃይለ ረድኤታ ወትትአመኑ በስእለታ ረዱ እምቅዋም ልዑል ወእለሂ ትነብሩ ተንሥኡ ወቁሙ ወቅንቱ ሐቌክሙ ወአውርዱ ሰበነ ወሰርጎ እምላዕሌክሙ አትሕቱ ርእሰክሙ። የረዳትነቷን ኃይል ተስፋ የምታደርጉ በአማላጅነቷ የምትተማመኑ ከዙፋናችሁ ውረዱ፣ የተቀመጣችሁ ተነስታችሁ ቁሙ፣ ወገባችሁንም ታጠቁ፣ ክንብንባችሁን አውርዱ፣ የጣትና የጆሮ ጌጣችሁን አውልቁ፣ ርዕሰ ልቦናችሁን ዝቅ ዝቅ አድርጉ። እስመ ሰማዕክሙ ዘይቤ ቀዳሚ ለእመ ተክህሎ ይንሣእ ቁርባነ ወለእመ ኢተክህሎ ይስማዕ ተአምሪሃ ለእግዝእትነ ማርያም ወላዲተ አምላክ ይከውኖ ከመ ዘነሥአ ቁርባነ። የተቻለው ሥጋውን ደሙን ይቀበል፣ ያልተቻለው ግን አምላክን የወለደች የእመቤታችንን ተአምሯን በትሑት ስብዕና ሆኖ ይስማ፣ ሥጋውን ደሙን እንደተቀበለ ይቆጠርለታል ያለውን አስቀድሞ ሰምታችኋልና። እስመ እግዝእትነሰ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ታፈቅሮ ወታከብሮ ለዘይሰምዕ በጥቡዕ ልብ ዘእንበለ ሀኬት። ያለ ሀኬትና ያለ ስንፍና በፍጹም ልቡና ሆኖ የተአምሯን ዜና የሚሰማውን ሁሉ አምላክን የወለደች እመቤታችን ታፈቅረዋለች፣ ታከብረዋለች፣ ትባርካቸዋለችና። ወይእዜኒ ንበሩ ድልዋኒክሙ ለሰሚዐ ተአምሪሃ ከመ ትንሥኡ ዐስበክሙ ለዘለዓለም። አሁንም ለዘላለሙ ፍጹም ዋጋችሁን ታገኙ ዘንድ የእመቤታችንን የተአምራቷን ዜና ለመስማት ተዘጋጁ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ። ወዳግመ ፈጠረ ኩሎ ፍጥረታተ ለለ በሰማይ ወለለ በምድር ለለ በባሕር ወለለ በየብስ ዘበበዘመዱ። ዳግመኛ በሰማይና በምድር በባሕርና በየብስ የሚገኙ አስራወ ፍጥረታትን ሁሉ በየወገናቸው ፈጠረ። ወእምድኅረዝ ይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ወገብሮ እግዚአብሔር ለሰብእ ወነፍሐ ውስተ ገጹ መንፈሰ ሕይወት። ከዚህም በኋላ እግዚአብሔር ሰውን በአርአያችንና በምሳሌያችን እንፍጠር ብሎ ሰውን በመልኩ ፈጠረው። የሕይወት እስትንፋስንም እፍ አለበትና ሰው ሕያው ነፍስ ያለው ሆነ። ወካዕበ ይቤ እግዚአብሔር ኢኮነ ሠናየ ለእጓለ እመሕያው ይንበር ለባሕቲቱ አላ ንግበር ሎቱ ዘይረድኦ። እግዚአብሔር አምላክም ሰው ብቻውን ይኖር ዘንድ መልካም እንዳይደለ አውቆ ረዳት እንፍጠርለት አለ። ወበእንተዝ አምጽኦ እግዚአብሔር ድቃሰ ላዕለ አዳም ወኖመ ወነሥአ አሐተ እምዐጽመ ገቦሁ ወመልአ ሥጋ መካና። ስለዚህም እግዚአብሔር አምላክ በአዳም ላይ ከባድ እንቅልፍ አመጣበትና አንቀላፋ። ከጎኑም አንዲት አጥንት ወስዶ የአጥንቱን ቦታ ወይም ስፍራውን በሥጋ ዘጋው። ወነደቃ እግዚአብሔር ለይእቲ ዐጽመ ገቦ እንተ ነሥአ እምአዳም ወረሰያ ብእሲተ ወአምጽአ ኀበ አዳም። እግዚአብሔር አምላክም ከአዳም የወሰዳትን አጥንት በአንስታይ ጾታ አከናውኖ ፈጠራትና ወደ አዳም አመጣት። ወይቤ አዳም ሶቤሃ ዛቲ ዐጽም እምዐጽምየ ወሥጋሃኒ እምሥጋየ ለትኩነኒ ብእሲትየ እስመ እምታ ወፅአት ይእቲ ለሕይወት። አዳምም ይህችን አጥንት ከአጥንቴ ሥጋዋም ከሥጋዬ ናት፣ እርሷም ለሕይወት መገኛ ትሆን ዘንድ ከወንድ ተገኝታለችና ሴት ትባል አለ። ወዘንተሰ ዘይቤ አዳም አእሚሮ ከመ ትወፅእ እግዝእትነ ማርያም እምሐቌሁ ወእምከርሠ ብእሲቱ። አዳምም እመቤታችን ማርያም ከሱ አብራክ እንድትከፈልና ከሔዋንም ማኅፀን እንደምትገኝ አውቆ አስቀድሞ ይህን ተናገረ። ወተከለ እግዚአብሔር አምላክ ውስተ ኤዶም ገነተ መንገለ ጽባሕ ወሤሞሙ ህየ ለአዳም ወለሔዋን። እግዚአብሔር አምላክም የፈጠራቸው አዳምና ሔዋንን በኤዶም ገነት በስተ ምሥራቅ በኩል አስቀመጣቸው። ወፈለግ ይወፅእ እምቅድሜሁ ከመ ይስቅያ ለገነት ወእምህየ ይትፈለጥ ለአርባዕቱ ማእዝነ ዓለም። ከዚያም ገነትን የሚያጠጣ ውሃ ከኤደን ይፈልቃል፣ ለአራቱም የዓለም ማዕዘን ይከፋፈል ነበር። ስሙ ለአሐዱ ፈለግ ኤፌሶን ውእቱ ዘየዐውድ ውስተ ኵሉ ምድረ ኤውላጦን። የአንደኛው ወንዝ ስም ኤፌሶን ይባላል። እርሱም የኤውላጦንን ምድር ሁሉ ይከባል። ወስሙ ለካልእ ፈለግ ግዮን ዘየዐውድ ኵሎ ምድረ ኢትዮጵያ። የሁለተኛው ወንዝ ስም ግዮን ወይም አባይ ይባላል። እርሱም የኢትዮጵያን ምድር ሁሉ ይከባል። ወፈለግ ሣልስ ጤግሮስ ውእቱ ዘየሐውር ላዕለ ፋርስ ወፈለግ ራብዕ ውእቱ ኤፍራጥስ። የሦስተኛውም ወንዝ ስም ጤግሮስ ነው። እርሱም በአሦር ወይም በፋርስ በስተ ምሥራቅ በኩል የሚያልፍ ነው። የአራተኛውም ወንዝ ስም ኤፍራጥስ ይባላል። ወነሥኦ እግዚአብሔር ለእጓለ እመሕያው ዘገብሮ ወሤሞ ውስተ ገነት። እግዚአብሔር አምላክም ሰውን ወስዶ ይጠብቃትና ያበጃጃት ዘንድ በኤደን ገነት አኖረው። ወአዘዞ እግዚአብሔር ለአዳም ወይቤሎ እምኵሉ ዕፅ ዘሀሎ ውስተ ገነት ብላዕ። ዳግመኛም በገነት ካሉት ተክሎች ሁሉ ፍሬያቸውን ብላ። ወእምዕፅሰ ዘያሌቡ ወያርኢ ሠናየ ወእኩየ ኢትብላዕ እምኔሁ እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። ነገር ግን ክፉና በጎውን ከሚያሳውቀውና የዛፍ ፍሬ አትብላ። ነገር ግን ክፉና በጎውን ከሚያሳውቀው የዛፍ ፍሬ አትብላ፣ እሱን በበላህበት ቀን ትሞታለህና ተጠንቀቅ ሲል አዘዘው። ወበአሐቲ ዕለት መጽአ አርዌ ምድር ዘይጠበብ እምኵሉ አራዊተ ገዳም ዘገብረ እግዚአብሔር ወይቤላ ለሔዋን ምንትኑ ውእቱ ዘይቤለክሙ እግዚአብሔር ኢትብልዑ እምኵሉ ዕፅ ዘውስተ ገነት። ከዕለታትም በአንደኛው ቀን እግዚአብሔር ከፈጠረው ከምድር አራዊት ሁሉ በጣም ተንኮለኛ የሆነ እባብ ወደ ሔዋን መጥቶ በውኑ እግዚአብሔር ከገነት የዛፍ ተክል ሁሉ እንዳትበሉ ከልክሏልን? አላት። ወትቤሎ ሔዋን ለአርዌ ምድር እምዕፅ ዘኢይፈሪ ዘሀሎ ማእከለ ገነት ንብላዕ፣ ባሕቱ እምፍሬ ዕፅ ዘሀሎ ማእከለ ገነት አዘዘነ እግዚአብሔር ከመ ኢንብላዕ እምፍሬሁ ወከመ ኢንግስሶ ከመ ኢንሙት ይቤ። ሔዋንም ለእባቡ በገነት ካለው የዛፍ ፍሬ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው አንዲት የዛፍ ፍሬ ብቻ እንዳትበሉ እንዳትነኳትም ብሎ እግዚአብሔር አዞናል፣ እንዲሁም ያለን እንዳንሞት ነው አለችው። ወይቤላ አርዌ ምድር ለሔዋን አኮ ሞተ ዘትመውቱ አላ እስመ የአምር እግዚአብሔር ከመ አመ ዕለተ ትበልዑ እምኔሁ ይትፈታሕ አዕይንቲክሙ ወትከውኑ ከመ እግዚአብሔር ወተአምሩ ሠናየ ወእኩየ። እባቡም ለሔዋን ሞትንስ የምትሞቱ አይደለም፣ ነገር ግን ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም ክፉና በጎን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ከለከላችሁ እንጂ አላት። ወሶበ ርእየት ብእሲት ከመ ሠናይ ዕፁ ለበሊዕ ወሠናይ ውእቱ ለአዕይንት ወለርእይ ወሠናየ ያጤይቅ ነሥአት እምፍሬሁ ወበልዐት ወወሀበቶ ለብእሲሃ ምስሌሃ ወበልዑ። ሔዋንም በገነት መካከል ያለው የዛፍ ፍሬ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም እንዲበጅ መልካም እንደሆነ ተመለከተች። ከዛፉ ፍሬም ወሰደችና በላች። ለአዳምም ሰጠችውና እርሱም ከእርሷ ጋር በላ። ወይእተ ጊዜ ይቤሉ አብ ወወልድ ወመንፈስ ቅዱስ አዳም ኮነ ከመ አሐዱ እምኔነ። በዚህም ጊዜ ሥላሴ አዳም ከእኛ እንደ አንዱ ሆነ አሉ። ወዘንተሰ ዘይቤ እግዚአብሔር ከመ ያጠይቅ ተሠግዎቶ እምቅድስት ድንግል በደኃሪት ዕለት ለአድኅኖ ውሉደ ሰብእ። እግዚአብሔርም ይህን የተናገረው የሰውን ልጅ ለማዳን በኋለኛው ዘመን ከቅድስት ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው መሆኑን ሲያጠይቅ ነው። ወአውፅአ እግዚአብሔር ለአዳም እምገነተ ተድላ ከመ ይትገበራ ለምድር። ወይቤሎ ብላዕ ኅብስተከ በሐፈ ገጽከ ወትገብእ ውስተ መሬት እስከነ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወአገብአከ ዳግመ ውስተ ገነት። እግዚአብሔር አምላክም አዳም የተገኘባትን ምድር አርሶ በፊቱ ወዝ ይበላ ዘንድ ከኤደን ገነት አስወጣው። 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ ዳግመኛ ወደ ገነት እስክትገባ ድረስ ቀድሞም ከመሬት ነህና ወደ መሬትነትህ ትመለሳለህ አለው። ወለትሰ ዘይቤ እግዝእትነ ማርያም ይእቲ እስመ ነበረት በኅሊና አምላክ እምቅድመ ይፍጥሮ ለአዳም በዘዚአሁ አርአያ ወአምሳል። የልጅ ልጅም የተባለች እመቤታችን ማርያም ናት። እሱ እግዚአብሔር አዳምን በመልኩና በአምሳሉ ከመፍጠሩ አስቀድሞ እመቤታችን በአምላክ ሕሊና ታስባ ትኖር ነበርና። ርእዩ ኦ ደቂቀ ወንጌል ዕበያ ወክብራ ለእግዝእትነ ቅድስት ድንግል ማርያም ዘከመ አሰፈዎ እግዚአብሔር ለአዳም አመ ይሰደድ እምገነት በብሂለ እትወለድ እምወለተ ወለትከ ቅድስት ድንግል ማርያም። እናንተ የወንጌል ልጆች ሆይ፣ አዳም ከገነት በወጣ ጊዜ ከልጅ ልጅህ ተወልጄ አድንሃለሁ ሲል ለአዳም ተስፋ ስለሰጠው የእመቤታችንን ቅድስት ድንግል ማርያም ክብሯንና ገናንነቷን ተመልከቱ። እስመ ረሰያ እግዚአብሔር ለመድኃኒተ አዳም ወደቂቁ። ለአዳምና ለልጆቹ እግዚአብሔር መድኃኒት አድርጎ ፈጥሯታልና። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። መድኃኒተ አዳም ወደቂቁ የምትባዪ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።